ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደምን አደራችሁ? እንዴት አደራችሁ እና ዋላችሁ? ቅዱሳን ደህና ናችሁ ወይ? I'm sure ድምጤ ይሰማል። ሰላም ናችሁ? እንዴት አደራችሁ? ዋላችሁልኝ? እንዴት ናችሁ? ሁሉ መልካም ነው ወይ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እንደማገልገል የሚያክል ምንም አይነት እግዚአብሔርን በቃ እግዚአብሔርን ማገልገልን የሚያክል ነገር ምን አለ? እ? እግዚአብሔርን እንደማገልገል ማን ይገገል? ማንን ብታገለግሉ፣ ቆይ የትልቅ ትልቅ የምትሉት ነገር ምንድን ነው? በ life ኣችሁ ላይ ትልቅ እናንተ በጣም የምታደንቁት appreciate የምታደርጉት ትልቅ ነገራችሁ ምንድን ነው? ትልቅ ነገራችሁ ጥግ የደረሰባችሁ ትልቁ ምንድን ነው? የትኛውንም ያህል በእናንተ ላይ ትልቅ ነገር ቢኖር እግዚአብሔርን ግን የሚያክል ነገር ምንም የለም። ስለዚህ እግዚአብሔር ደግሞ ሊገለገል የሚገባው አምላክ ለምኖ ሳይሆን ለምነ ነው። ኢየሱስ ጌታ ነው። አሜን። እሺ፣ yeah, okay። በረከትዬ ለእኔ ይሁን አላቅም። ትንሽ ምንድን ነው መልእክቱ ለእኔ ይሁን ለማን እንደጻፍሽ ባላቅም ልመልሰው አልችልም። ዝም ልበልሽ በቃ እስቲ። ኢየሱስ ጌታ ነው። ኢየሱስ ለዘላለም ያድናል። ሁል ጊዜ ራሳችንን እንሆናለን። አሜን። ራሳችንን ሆነን እግዚአብሔር የራሱ የሆነው ምንድን ነው ማንነት። ቆይ በመጀመሪያ ደረጃ ስለ ማንነታችሁ አንደኛ እናንተን የሚመስል ነገር እግዚአብሔር የለውም። እሺ አላነብም። እግዚአብሔር እናንተን የሚመስል አንዳች ነገር የለውም። አንድ የሚደገም ነገር የለውም። በምድር ላይ የተሰሩት ሁሉም በምድር ላይ የተሰራ ሰው በሙሉ አንዱ አንዱን ሊተካ አይችልም። ገብቷችኋል? አንድ ሰው አንድን ሰው ሊተካ አይችልም። የፈለጋችሁትን ዓለምን ሁሉ ብትዞሩ ሰብለን የሚመስል እንደሚመስል ሰው ተመሳሳይ እንደሚመስል እንጂ ሰብለ ልታገኙ አትችሉም። ሰብለ አንድ እኔ ብቻ ነኝ የተሰራሁት፣ እናንተም አንድ እናንተ ብቻ ናችሁ። Duplicate መሆን አይቻልም። ሰዎች የሰው ባህሪ ሊኮርጁ ይችላሉ። የሰው character ሊኮርጁ ይችላሉ። የሰው የአነጋገር style ሊኮርጁ ይችላሉ። ብዙ ብዙ ነገር ሊኮርጁ ይችላሉ። ግን original የሆነውን ሰውየው መሆን አይቻልም። እንኳን አይደለም ለሰው ቀርቶ እግዚአብሔር ራሱ እናንተን ራሳችሁ ሌላ የለውም። Even ከእናንተ የሚወለዱ ልጆች የእናንተ የሆኑ ልጆች የእናንተ የሆነ ነገራችሁ መዓት ልጆች ብትደረድሩ እናንተ ልትወልዱ አትችሉም። እናንተ አንድ original አንድ እኔ ብቻ ነኝ ያለሁት በዚህ ምድር ላይ፣ እኔ አንድ እኔ ብቻ፣ እናንተ ራሳችሁ አንድ እናንተ ብቻ ናችሁ ያላችሁት። ሌላ አንቺን የሚመስል ሌላ እግዚአብሔር የለውም። ስለዚህ ነው እግዚአብሔር ስለኛ፣ ስለኔ፣ ስለናንተ እጅግ አድርጎ care የሚያደርገውና ስለ እያንዳንዳችን፣ okay ለእኔ ከሆነ comment ኡ እኔ እኔ ነው መሆን የምችለውና እኔ ማንንም ሰው በረከት ልሆን አልችልም። ፀሐዬ ሌላ ሴት ናት፣ እኔ ሌላ ሴት ነኝ። እኔ ፀሐዬ ያለፈችበት የራሷ ማንነት አላት። ፀሐዬ የምታደርገው የራሷ የማስተማር ጸጋ አላት። ፀሐይ ሌላ ሴት ናት፣ ሰብለ ሌላ ሴት ናት። ሰብለ ውስጥ ያለው ፀሐይ ውስጥ የለም፣ ፀሐይ ውስጥ ያለው ሰብለ ውስጥ የለም። ስለዚህ ፀሐይ ልሆን በፍጹም አልፈልግምም፣ አልችልምም፣ አልፈልግም ልሆንም። ስለዚህ እኔ ቁጭ ብዬ ተቀምጬ ምናምን እንደፈለኩ ሆኜ ነው አምላኬን የማመሰግነው። ልደንስ እችላለሁ፣ ልጨፍር እችላለሁ፣ ልቀመጥ፣ ልንደባለል ሁሉ እችላለሁ። ለምን መሰላችሁ? እኔ በማውቀው መንገድ አምላኬን ስለማመልከው ስለምወደው እና እሱ ደግሞ እንደዛ እንደሆነ ነው የሚፈልገው። አንደኛ ቆይ እኔ ዝምተኛ ልሁን፣ እኔ ተናጋሪ ልሁን፣ እኔ ይህንን ልሁን፣ እኔ ይህንን ልሁን ብሎ ማንም ሰው መርጦ የተፈጠረ የለም። እኔ እነንትና ሰፈር ልፈጠር፣ እኔ ኢትዮጵያ ልፈጠር፣ እኔ የትም እግዚአብሔር ዲዛይን ሲያደርግ እኔ በጣም በራሴ የእውነቴን ነው። ዛሬ confidence ም እንዲኖራችሁ እፈልጋለሁኝ። እኔ በራሴ በጣም confidence ያለኝ ሴት ነኝ። የእውነቴን ነው የምነግራችሁ። Confidence ኤ የሰራኝን አውቃለሁ፣ ሰሬን አውቃለሁ። ሰሬ ደግሞ perfect ነው። ስለዚህ እኔን የሚመስል ሌላ የለውም። ሰብለ የምትባል ስም ያላቸው፣ ተመሳሳይ ስም ያላቸው ሰብለዎች ሊኖሩ ይችላሉ እንጂ እኔኛዋ ግን ሌላ የለውም እግዚአብሔር። ገብቷችኋል? እናንተ ልትኖሩ ትችላላችሁ። I don't know፣ ለክርክር ከፈለጋችሁ ማለት ነው። እኔን ግን የሚመስል እግዚአብሔር ማንም የለውም። እኔ በቃ አንድ የተሰራሁትኝ በራሱ አምሳል እኔ ነኝ። ልክ በዚች የምታዩት ማለት ነው። ስለዚህ የፈለጋችሁ በሰፈር ብትሄዱ እኔ ልታገኙኝ አትችሉም። እኔ ልታገኙኝ በእኔ አድራሻ ብቻ ነው እና እናንተ የምትገኙት ልክ እንደዛ ነው ማለት ነው። ዛሬ ትላንትና ሚዲያ ላይ ያስተላለፍኩት ነገር ነበር ስለ ምስክርነት፣ ስለ appreciation፣ መደናነቅ፣ መከባበር፣ መደናነቅ፣ የሰሩ ሰዎችን encourage ማድረግ። መጽሐፍ ቅዱስ የሰሩ ሰዎችን encourage ያደርጋሉ ወይ? እንግዲህ እኛ የምንከተለው የክርስቶስን ዱካ ከሆነ፣ ኢየሱስን የምንከተል ከሆነ የኢየሱስ life style ሊኖረን ይገባል። አሜን። የኢየሱስ life style ሊኖረን ይገባል። ኢየሱስ አንድም ቀን ማንንም የቱም ጋር ሲያዋርድ አናይም። አንደኛ የሰሩ ሰዎችን ሲያቀል አናይም። መጽሐፍ ቅዱሳችን ላይ ስትመለከቱ encourage ሲያደርግ ነው የምታዩት። Encourage ያደርጋል። ዛሬ ለምንድን ነው ትላንትና ተናግሬ ነበር ሚዲያ ላይ አይደለ? ተናግሬ ነበርና በጣም በዚህ appreciate ላደርግ እፈልጋለሁ ብዙዎቻችሁን። ጌታ ምስክሬ ነው። ሁለት ሰው ብቻ ነው፣ ሁለት ሴቶች ናቸው negative ነገር የጻፉልኝ። ሁለቱም አማኞች ናቸው። በተለይ በተለይ እግዚአብሔር አምላኬ ምስክሬ ነው። ከመቀመጫዬም ተነስቼ እንደው አመሰግናለሁ ብል በተለይ ኦርቶዶክስ እምነት ተከታዮች የሆናችሁ እና ሙስሊም ወገኖቼ በጣም encourage አድርጋችሁኛል። ፕሮቴስታንቶች አላደርጋችሁኝም ልል አይደለም፣ ግን more እነሱ እኔ እንደዚህ ኦርቶዶክስ ነኝ እና እንደዚህ እንደዚህ እና በአንቺ እንደዚህ ተምሬያለሁ። ይሄ አሁን እኔ እዚህ ጋር የተቀመጥኩትኝ እዚህ ጋር ያለው ሴትዮ ከኔ የሆነ ነገር የለም። እንድታውቁ የምፈልገው ከኔ የሆነ ነገር ቢሆን የማስተምራችሁ ወይንም ከኔ የሆነ ነገር ምክር ብመክራችሁ ገደል ትገባላችሁ። በእርግጠኝነት ልንገራችሁ፣ እግዚአብሔር በወደደው ይመክራል፣ በወደደው ይገስጻል፣ በወደደው ያንጻል። አይደለም? እግዚአብሔር በወደደው ነው የሚጠቀመው። አንድ የእግዚአብሔር መልእክተኞችን appreciate ስታደርጓቸው፣ appreciation ማለት ማድነቅ ማለት ነው። ማድነቅ የእግዚአብሔርን ክብር ለሰው መስጠት ማለት አይደለም። እነሱን encourage ማድረግ more አንደኛ መንፈሳቸው እንዲለቀቅ ይሆናል። More መቀበል ይጀምራሉ። ከዛ ማፍሰስ ይጀምራሉ። የተሰጣቸውን አምጥተው ለእናንተ መስጠት የሚችሉት አንደኛ አእምሯቸው ነፃ ሲሆን ነው። አሜን። አእምሯቸው ነፃ ሲሆን ነው። ደካማ ሰው ስታገኙ፣ የደከመ ከእናንተ እውቀት ያነሰ፣ ለምሳሌ ጴንጤ እንበል፣ ጴንጤ ጴንጤ የምትዩ ለምንድን ነው እንዳትሉኝ፣ በእኔ አማኝ የሆናችሁ ሰዎች፣ በእኔ እምነት ማለት ነው፣ እኔ ማምነው ነው የምታምኑ ሰዎች፣ ለምሳሌ ከኔ እውቀት በላይ ያላችሁ፣ እኔ በምመክራችሁ ነገር ለምሳሌ I pass it አማቀው ነው የምታወራው የምትሉ ሰዎች፣ እኔ መሆን የምችለው በእኔ level ነው። ገባችሁ አይደለ? እኔም ሌላውም ሰው የውላችሁ አልፈናል የምትሉ ሰዎች የታዘብኩትንና የሚጠቅመውን ነገር ለሁሉም ሰው ነው። ይሄ ይጠቅማችኋል። ሰዎችን አዳዲስ የሚነሱ አስተማሪዎች በሰዎች level የሚጓዙትን ሰዎች shoot አታድርጉ፣ አትግደሉ። አሜን፣ አትግደሉ። የእግዚአብሔር አሰራር ልዩ ልዩ ነው። ለምንድን ነው ትላንትና እኛ በኖርንበት የ life style የኛ character አንገት በመድፋት ምናምን ምናምን ለምንድን ነው እግዚአብሔር የማይጠቀመው ብላችሁ ብትሉ እግዚአብሔር አሰራሩ ሌላ ሌላ ነው። የእግዚአብሔር አሰራር ይለያያል። Thank you ጎመንዬ። የእግዚአብሔር አሰራሩ ይለያያል። አይደግምም። እግዚአብሔር አይደግምም። እግዚአብሔር አንቺ እዛ ጋር ተቀምጠሽ ምንድን ነው የሚባለው የራስሽ character አለ። ስታወሪ፣ ስትራመጂ የሆነ የሆነ ነገር ልክ በቃ ልክ እንዳንቺ ሁሉ ነገር ልክ እንዳንቺ እየደገመ እንዳንተ ያንተን ያሰባበክ style፣ ያንቺን ያሰባበክ style፣ የከሌን ያሰባበክ style፣ የከሌን life እግዚአብሔር አይደጋግምም።
አሜን። አይደጋግምም። እግዚአብሔር የሚሰራበት የራሱ የሆነ ምን አለው፣ life የፈለገው ነገር አለው። ምክንያቱም ሁሉንም የሚሰራው እግዚአብሔር ነው፣ ባለቤቱ እግዚአብሔር ስለሆነ ማለት ነው። ስለዚህ አዳዲስ ነገር ስትመለከቱ የሰዎች ጸጋ ከእናንተ ለየት ሲል ምንድን ነው እንዲህ የሚያደርጋት? ምንድን ነው እንዲህ የሚያደርገው? ቁጭ ብሎ ይስበክ እንጂ፣ ቁጭ ብለህ ዘምር እንጂ፣ ጭምት ሆነሽ ዘምሪ እንጂ፣ አንገትሽን አቀርቅረሽ። በመጀመሪያ ደረጃ በጣም የማይመቸኝም ለኔ ማለት ነው፣ ለኔ መቅለስለስ አልችልም። የሚቅለሰለሱ ሰዎች ጨዋ ናቸው ብዬ የማምን ሴት ደግሞ አይደለሁም። የሚቅለሰለሱ ሰዎች ጨዋዎች አይደሉም፣ አይደሉም፣ አይደሉም። ብዙ ጊዜ ቶሎ ቶሎ የሚናገሩ ቀልቀል ቀልቀል ደግሞ የሚሉ ሰዎች ባለጌዎች አይደሉም። እግዚአብሔር በእነሱ አይጠቀምም። No, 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 no፣ በጣም ተሳስታችኋል። እነ ጴጥሮስን ተመልከቱ። ጴጥሮስ በጣም fast የነበረ፣ ፈጣን፣ ጥያቄ የሚያበዛ፣ እንደውም አደራ የተሰጠው ለማን ነው? ለጴጥሮስ ነው የተሰጠው። አሜን። ከ12 ውስጥ እኮ የ12ቱም የ life style ባህሪያቸው፣ character ኣቸው ይለያያል። ገብቷችኋል አይደለ? እና ምንድን ልላችሁ ነው የፈለኩት፣ የሁሉም ማንነት ይለያያል። ሁሉንም የሰራው እግዚአብሔር ነው። ማንም ታናሽነትን ምን ይላል እንዳይንቅ እንዳትፈቅድለት ለማንም፣ ማንም ታናሽነታችን እንዳይንቅ እንዳትፈቅዱ ለማንም። እግዚአብሔር ከሆነ በእናንተ የሚሰራው፣ እግዚአብሔር ከሆነ የጠራችሁ፣ እግዚአብሔር ሲጠራችሁ ታምኖ ነው ራሱን እንጂ እናንተን አምኖ አይጠራም። እግዚአብሔር ወደ ራሱ ሲያመጣችሁ ወይንም አንድ ነገር በይ ብሎ ሲልክሽ ሲልካችሁ የእናንተን ብቃት አይቶ አይደለም። እግዚአብሔር ሁል ጊዜ ሰዎችን የሚልከው የራሱን ብቃት፣ ጌታ ኢየሱስ ክርስቶስ ምኔን ምኔን ማቄን ጨርቄን ምናምኔን ብላችሁ እንዳትሄዱ አላቸው። ምንም እንዳትይዙ፣ የሚያስፈልጋችሁን ሁሉ እኔ ነኝ ማዘጋጅላችሁ። በምትሄዱበት ሁሉ ምናችሁ ነው የምጠቀመው? አንደበታችሁ ነው የምጠቀመው እኔ እንጂ እናንተ አይደላችሁም። እናንተ ስለሰበካችሁ ሰዎችን ወደ ጌታ ልታመጡ አትችሉም። የእናንተ የእውቀት ደረጃ ወይንም የእናንተ የብልጠት ደረጃ ሰውን ወደ ጌታ ሊያመጣ አይችልም። ገብቷችኋል? ስለዚህ encouragement ምንድን ነው? Encourage መደራረግ በትዳርስ መካከል፣ በ relationship፣ በጓደኝነት፣ በ normal ጓደኝነት፣ በአስተማሪና በተማሪ፣ በሰዎች መካከል መደናነቅ፣ appreciation ምንድን ነው? እንኳን አይደለም ሰው፣ እግዚአብሔር ራሱ ብዙ ነገር ወደ እናንተ ይዞ መጥቶ ለመጀመሪያ ደረጃ የሚሰጣችሁ drop አድርጎ በጣም ትንሽ ነገር ነው። በጣም ትንሽ ነገር ነው እግዚአብሔር መጀመሪያ የሚሰጣችሁ። በዛ ማመስገን መቻል እንዳለባችሁና ማመስገን train ያደርጋችኋል። ማመስገን፣ appreciate ማድረግ ገብቷችኋል። Appreciate ማድረግ፣ ማድነቅ እግዚአብሔር እንድትማሩና እንድታስተምሩ ይሄ የእግዚአብሔር ማንነቱ ነው። እግዚአብሔር thank you ካላላችሁት፣ ካላመሰገናችሁት፣ በትንሹ ነገር ካልታመናችሁ ብዙ አይሰጥም። በትንሹ ያልታመነ በብዙ አይሾምም። ገብቷችኋል? ለምሳሌ የፈውስ ፕሮግራም ላይ በፈውስ ፕሮግራም የሚያገለግሏችሁ ሰዎች ይኖራሉ። አሜን። የታመሙ ሰዎችን ይሄ ከነሱ ሆኖ ነው ወይ? አይደለም። እግዚአብሔር አንተ በፈውስ አገልግለኝ እጅን ጭነህ፣ አንተ ደግሞ ምከር፣ አንተ ደግሞ አስተምር፣ አንተ ደግሞ ወንጌል ንገራቸው፣ አንተ ደግሞ ይህንን አድርግ፣ አንቺ ደግሞ ይህንን አድርጊ፣ አንተ ይህንን አድርግ ሲል የሁሉም ባለቤት ማን ነው? እግዚአብሔር ነው። ግን ለታዘዙ ሰዎች፣ ሰዎች በመታዘዛቸው ነው እግዚአብሔር የሰራው። ስለታዘዙ ነው ወደ እናንተ መልእክቱ የመጣው። ስለዚህ ለሰዎች ሊሰጥ የሚገባውን ነገር ለሰው እንሰጣለን። ለእግዚአብሔር የሚሰጥን ክብር ደግሞ ለእግዚአብሔር እንሰጣለን። አሜን። ይህንን ነገር መማር መቻል አለባችሁ። ባለሽ ቤት ድረስ ስጦታ ገዝቶ ምናምን ይዞ ቤት ሲመጣ ይሄማ ልብስ ነበረኝ፣ ይሄ ሽቶማ ነበረኝ አይባልም፣ አይባልም። ብትወጁም ባትወጁም ተቀብለሽ appreciate ማድረግ መቻል አለብሽ። Thank you የኔ ቆንጆ፣ ጊዜህን ወስደህ እኔ ለካ ታስባለህ። የብዙ ሰዎች በትዳር ላይ ሚስት ቤት አጽድታ፣ ብዙ ነገር ሰርታ፣ ታጥባ፣ ታጥና፣ ራሷን አጽድታ፣ ወይም ሰውየው እንደዛው ብዙ ቦታ ሄዶ ከስራ ሲወጣ ለባለቤቱ ሚስቴ ዛሬ ደስ የሚያሰኛት ነገር ምንድን ነው? እስኪ ቤቴ ይዤው የሆነ ነገር ብገባ ወይ እጮኛዬ ምን ደስ ያሰኛት ይሆናል ብሎ ጊዜውን ወስዶ፣ time ኡን ወስዶ፣ አስቦ፣ ድካሙን ምናምን ብሎ ይዞ መጥቶ ሲሰጥ thank you አይባልም።
ወይንም በ text አይደለም thank you የሚባለው። አንድ ነገር አለ። ሌላ ሁሉ ይቅር፣ ላትወጂው ትችያለሽ። ስጦታው የመጣው የተገዛው ነገር የአንቺ color ኡ አንቺን attract ላያደርግሽ ይችላል። ምናምኑ አንቺን ብዙ እንትን ላያደርግሽ ይችላል። ግን አንድ ነገር አለ፣ ፈገግታ የሚባል ነገር አለ። Wow በጣም ነው የሚያምረው፣ thank you፣ እንዴት የሚያምር ነገር ነው። ደግሞ የእውነት የእውነት ከልብ አመስግነሽ hug ሰጥተሽ thank you ብለሽ ከዛ በኋላ ሌላ ጊዜ የ color ምርጫዬ ይሄ ነው ተብሎ በሌላ መንገድ ነው የሚነገረው። እንደዚህ መጥቶ ልጥፍ ምንድን ነው ውይ አንተ ደግሞ እንደው color ምርጫ አይባልም። አንቺ የምትወጂው ቢጫ ሊሆን ይችላል። እሱ blue black ይዞ ቢመጣ፣ ጥቁር ገዝቶ ቢመጣ በቃ ደስ ብሎት ሚስቴ አማራት ደስ ይላታል፣ ሚስቴ ላይ ባየው ያምራል ብሎ ወደ አንቺ ይዞ የሚመጣውን ነገር በብዙ ፈገግታ ጊዜውን መውሰዱ አንቺን ማሰቡ በራሱ hug ያሰጠዋል፣ ሊሳም ይገባዋል። እቅፍ አድርገሽ thank you appreciate አደርጋለሁኝ። ብዙ ሰዎች ጽፈውልኛል፣ voice mail ልከውልኛል። አመሰግናለሁ፣ በጣም አመስግኛለሁኝ። ምስክርነት ያላችሁ ጌታ በእኔ አልፎ የጠቀማችሁ ሰዎች ብትኖሩ ተምራችኋል ወይ ከኔ? ማለት ከኔ ስላችሁ ከኔ ከሰብለ አይደለም። በእኔ ውስጥ ሆኖ እግዚአብሔር የትኛውንም ነገር ጠቅሟችኋል ወይ? Encourage አድርጊያችሁ አውቃለሁ ወይ? ተጽናንታችኋል ወይ? ተደጋግፈናል ወይ? ይህንን ነገር ተባብለን ትላንትና አንዳንዶቻችሁ እኔ ቀልጄ ነበር አቆማለሁ ምንድን ነው ምናምን ብያችሁ ከዛ ምንድን ነው አላቆምም። እኔ መቼም ላቆም አልችልም። እኔ ጌታዬን ማምለኬን ጌታዬን ለጌታዬን መስዋዕቴን መቼም ላቆም አልችልም። ምክንያቱም ሲጀመር እንዳላችሁኝ አንዳንዶቻችሁ ሲጀመር ጌታን ታምኜ እንጂ ሰው ብዬ አልመጣሁኝም። ግን አንድ ነገር አለ ውስጤ ራሱ እግዚአብሔር በእኔ ውስጥ ያስቀመጠው ነገር አለ። ምንድን ነው በአንቺ ውስጥ እግዚአብሔር ያስቀመጠው ብላችሁ ስለ እናንተ ስለ ምድሬ ውስጤ ያለ ኢትዮጵያ የምትባለው ሀገር፣ ኢትዮጵያ የሚባለው ህዝብ፣ ኢትዮጵያ የሚባለው ህዝብ ከሌላው ዓለም ጋራ ማንነታችንን character ኣችን ብዙ ጨዋነት አለን፣ ግብረ ገብ አለን። At the same time ደግሞ በጣም ብዙ ማያስፈልጉ ነገሮች አሉን እና ሌሎች ጋር የምታዩትን መልካም ነገር ለቤቴ ብሎ አንድ ሰው አንጠልጥሎ ሲመጣ ባክሽ ዝም በይ አይባልም። Encourage ይደረጋል። Thank you ለእኛ አስበሽ ነው። Wow ለካ እዚህ ጋር ያለው ማንነት እዚህ ጋር ያለው የኔ እንትን መቀየር አለበት። ለካ ይሄ ነገር ይጠቅማል፣ ይረዳል ብለሽ ነው ያመጣሽውና ብዙ ሰዎች ጽፈውልኛል፣ voice mail አድርጋችሁልኛል። የእውነቴ ነው። ደስ ብሎኛል፣ በጣም ደስ ብሎኛል በጣም። እና ጌታ ኢየሱስ አብዝቶ ይባርካችሁ። ደስ ያለኝ በተለይ በተለይ ከሴት ልጆች ይልቅ ወንዶች፣ ወጣት ልጆች፣ አንድ ልጅ እንደውም የ23 ዓመት ልጅ ነኝ እና ብዙ እንደውም life ኤ በጣም miserable ሆኖ ማለት ወጥቼ ነበረ። ምንድን ነው ግን በቃ ምን አለኝ፣ በሁለት ቪዲዮዎች ነው የተመለስኩት ነው ያለኝ እና የእውነቴን ነው። እንደው ምንድን ነው ያለው live ላይ መናገር እፈልጋለሁ አለኝ። It's okay እኔ አይደለሁኝም አሁን በእኔ ውስጥ ግን አሁን ክብሩ እንዲሰጥ የምፈልገው ለእኔ አይደለም። በእኔ እኔን አንደበት እኔማ ብመክርህማ ልክ እንዳንተ ነው የማወራው። አንደኛ እንዴ ተጣያታ ተጣላሽ ተጣያታ ተጣላዋ ነው የሚባለው። Encourage የሚያደርጋችሁ መልካምን ነገር ከሰዎች አንደበት የምታገኙት የመልካም ነገር ሁሉ ምንጭ እግዚአብሔር ነው። ስለዚህ እግዚአብሔር Are you serious ዳንኤል? በል ሁለተኛ እዚህ page ላይ እንዳትመጣ። እና ምንድን ነው እግዚአብሔር ነው የመልካም ነገር ሁሉ ባለቤት፣ የመልካም ነገር ሁሉ ባለቤት። ስለዚህ እግዚአብሔርን ልናመሰግነው፣ የሰሩ ሰዎችን encourage ልናደርግ፣ ትዳራችን ላይ ሚስት ቤት አጽድታ ምን ወዳለሁ መሰላችሁ? እቃ መቀየር ወዳለሁ። ይሄ የብዙ ሴቶች አመላችን አይደለ? እቃ ምንድን ነው የአልጋ position የአንዱ ቦታ ከአንዱ ጋር አንዱን አንዱ ጋር ምናምን ምንድን ነው ቴሌቪዥን ከአንዱ ቦታ አንዱ ጋር cook ስታደርጉት ትላንትና የተበላ ዛሬ እንዳይበላ የሆነ ነገር እና አንድ ነገር እየተቀያየረ በመጣ ቁጥር ሲደረግ ሴቶች ደስ ይለናል። እና ከደጅ ሲመጣ ወንድ ልጅ ያቺ ሚስቱ ወገቧ ቁርጥ እስኪል ድረስ ቤት አጽድታ፣ ወንበር አቀራርባ፣ የሆነ ነገር አስተካክላ፣ ምን ብላ ስትጠብቅ እቤት ስትመጣ "ውይ፣ አንቺ ደግሞ እንደ ወንበር መቀያየር ነው ስራሽ ሁል ቀን፣ ምንድን ነው?" አይባልም፣ አይባልም። እንዴት ነው የሚያምረው ዛሬ! እንደው ያደረገችው ያስቀመጠችው ቦታ ብዙ ካልተመቸ እንኳን ከትንሽ ቀን ከአንድ ከሁለት ከሶስት ቀን በኋላ የበፊቱ ግን ቦታ እኮ ጥሩ ነበር ነው የሚባለው። የዛ ቀን እሷ አጥባ ቤት ስታጸዳ ውላ፣ ያንተን ቤት ስትጠርግ፣ ልብስ ስታጥብ፣ በቃ ቦታውን ስታስተካክል ቆይታ ያመጣችውን የጠበቀችን ቤት ሲገባ ደግሞ ዛሬ ስታዙሪው አልሽ አይባልም፣ አይባልም። Hurt ያደርጋል። እና ሰዎች ወደ እናንተ ጓደኞቻችሁ ስጦታ ይዘው ቢመጡ፣ እንደገና መልካም ያደረጉላቸው ሰዎች ጋር ስጦታ ብትሰጧቸው፣ ደውላችሁ thank you ማለት ብትለምዱ፣ እነዚህ ነገሮች ሰዎችን ምን ያደርጋል መሰላችሁ? More more ያላቸውን ነገር አውጥተው እንዲሰጧችሁ። ሚስጥር የነገራችሁ ሰው፣ አንድ ሰው ሚስጥር ሲያወራላችሁ የሰውየውን ሚስጥር ይዛችሁ የምትቀመጡ ከሆነ ታማኝ ናችሁ። በትንሿ ሚስጥሩ ነገ አምጥቶ እስከ ብዙ ነገር ድረስ አንዳንዴ ሰው ሰው ይፈልጋል። ሰው ሰው ያስፈልገዋል። ገብቷችኋል? እና ይዛችሁ መታችሁ ማለት ነው ለጓደኛችሁ፣ ለጓደኛዬ ብነግራት ይህን ነገር ትመክረኛለች፣ encourage ታደርገኛለች፣ ከችግሬ ብቻዬን ይዤ ያለሁትን ችግር ብተነፍስላት at least እንትን ትሰጠኛለች። Hope። ሰው መተንፈስ ይፈልጋል። ሁሉም ሰው ጓደኛ አለው። የጓደኛው አይነት ይለያያል። ለሰው ግን ስትተነፍሱ ያንን ነገር በመጀመሪያ ደረጃ እኔን አምነሽኝ ታሪክሽን ስለኔ በመንገርሽ በራሱ በቃ በጣም አመሰግናለሁ። በጣም መታመናችሁ በራሱ ሰውየውን ሚስጥር ነጋሪውን ሊያስመሰግነው ይገባል። ማመኑ። ሁለተኛ የተነገራችሁን ሚስጥር ደግሞ keep ማድረጋችሁ እና ያንን ሚስጥር ማስቀመጣችሁ more ሰውየው ውስጡ ያለውን ነገር አምጥቶ እናንተ ጋር ያፈሳል። አንዳንድ ሰው ገንዘብ እኔ አንቺ ጋር አስቀምጪልኝ፣ አንተ ቤት ይቀመጥልኝ፣ ያዝልኝ ብሎ የሚሰጣችሁ ሰውየው ገንዘቡን በፈለገው ጊዜ ስትሰጡት ነው። የሰውየውን ገንዘብ ውይ አጠፋሁት እኮ ሲመለስ አስቀምጭልኝ እንጂ ተጠቀሚበት እስካላለ ድረስ ሰውየው ገንዘብ አምጥቶ ቢሰጣችሁ አስቀምጭልኝ ተብላችሁ ነገ መጥቶ ገንዘቡን ሲል አጠፋሁት ብትሉት ይሄ ምን ያደርጋል መሰላችሁ? ሰውየው more አንቺን እንዲያምንሽ ወይም እንዲያምንህ አታደርገውም። ብቻ በተለያየ መንገድ ሰዎች ሊደናነቁና ያላቸውን ነገር ሊያፈሱ የሚችሉት መታመን፣ መደናነቅ፣ መመሰጋገን ይሄ ያስፈልጋል። ለምንድን ነው የእግዚአብሔርን ሰዎች፣ እግዚአብሔርን የሚያገለግሉ ሰዎች ለምን እናመሰግናቸዋለን እንዴ? እግዚአብሔርን ነው እንጂ እነሱ ለምን ይመሰገናሉ? ትክክል አይደለም። በመጀመሪያ ደረጃ መጽሐፍ ቅዱሳችን ሲናገር ካህኑ የመጀመሪያውን ይላል መጽሐፍ ቅዱስ ላይ፣ ካህኑ ከመባ እንኳን ካህኑ ይውሰድ ነው የሚለው መጽሐፍ ቅዱስ። እግዚአብሔር thank you የሚልበትን መንገድ ልነግራችሁ ነው። ካህኑ ከተሰበሰበው ከመባው እንትን ይውሰድ ይላል። ምንድን ነው? ከመባው ይውሰድ፣ ይጠቀም፣ ይብላ። የመጀመሪያውን ለካህኑ ነው የሚለው። ለእግዚአብሔር እኮ አታጨስለትም አይደለ? የተሰበሰበ ብር ለእግዚአብሔር ይጨሳል እንዴ? No። የሰራተኛው ደሞዙ ይከፈለው፣ ለሰራተኛው ደሞዙ ይሰጠው ይላል። አንዳንድ እንግዲህ ብዙ እኛ ሀገር ማለት ነው የሰሩ ሰዎች ካህን ሰብኮ ሰብኮ ሙሉ ጊዜውን ሰጥቶ እንዴ ለምንድን ነው የዚህን ያህል ደሞዝ የሚወስደው? ለምንድን ነው የምናመሰግነው? እንዴት ነው የማታመሰግኑት? የእግዚአብሔርን ምስጋና አንሰጥም እንጂ፣ የእግዚአብሔርን ቦታ አንሰጥም እንጂ፣ የእግዚአብሔርን ነገር አሳልፈን አንሰጥም እንጂ አሳልፈን የእግዚአብሔርን ነገር የእግዚአብሔርን ምንድን ነው ክብር አሳልፈን ለማንም አንሰጥም። ለማንም የእግዚአብሔርን ምስጋና ግን አንዱ አንዱን lift up ያደርጋል። ጌዲዮን እኮ እስራኤል ተመቶ እስራኤል ወድቆ ጌዲዮን በጣም አዝኖ ከእግዚአብሔር ተሸሽጎ ተደብቆ በሚኮተኩትበት ጊዜ፣ በሚወቃበት ጊዜ ስንዴውን እግዚአብሔር መልአኩን ልኮ እኮ ማን ያለው? አንተ ኃያል፣ አንተ ብርቱ ሰው። እንዴ መጽሐፍ ቅዱስ ላይ ስትመለከቱ እግዚአብሔር encourage ያደርጋል። ብርቱ ሰው እንዴ ብርቱ አልከኝ እንዴ? እንዴ ብርቱማ ካልከኝ አንተ ከኔ ጋር ነህ እንዴ ያለኸው? አንተ አይደለ እንዴ እንድሰራ ያልከው? ታዲያ ብርቱ ካልከኝማ እንዴት አድርጌ ነው የምሰራው? አይ ብርቱ ነህ፣ አንተ ብርቱ ነህ። አሁን ደግሞ ይህን ታደርጋለህ። ታዲያ ብርቱማ ካልከኝ አሁን መናገር የጀመረው ጌዲዮን ብርቱ ስለተባለ ነው። አፉ የተከፈተው ወደ እግዚአብሔር መናገር የጀመረው አፉን ለመክፈት እንትን ያደረገው ጌዲዮን እና መሰዊያ ለመስራት ሁሉ የሄደው ጌዲዮን አንተ ብርቱ ጀግና ሲለው እንዴ እኔማ ብርቱና ጀግና ከሆንኩኝ ታዲያ ስንመታ እግዚአብሔር ከእናንተ ጋር ነው ትላለህ። ከእኛ ጋር ከሆነማ እንዴት እንመታ? No, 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 no፣ ብርቱ ነህ፣ ጀግና ነህ ነኝ እንዴ? Okay ብርቱና ጀግና ከሆንኩ ታዲያ ቀጥላ ስራብኛ። አይ አሁን ደግሞ ትሄድና የጠላትን መንደር ትመታዋለህ። ለምን እንደሆነ ታውቃላችሁ? ብርቱ ሲለው ሰውየው ውስጡ በእምነት ነው የተነሳው። እና የሚያገለግሏችሁን ሰዎች አትግደሉ፣ አቃቂር አታውጡ። የውላችሁ ብዙ ጊዜ እኔ አንድ የታዘብኩትን ነገር በዚች በአጭር ጊዜ በዚህ ሚዲያ ላይ እንግዲህ ያው ከሀበሻ ጋር አላገለግልም፣ ያው ነግሬያችኋለሁ። ሚዲያ ላይ ነው ማገኛችሁ። ድሮ ግን choir ሆኜ ምናምን of course ጌታን ስቀበል ከሀበሾች ጋር ነው የኖርኩትኝ። እና እኔ ግን አንድ የታዘብኩትን ነገር በተለይ በዚህ ሚዲያ ላይ comment ላይ ያለው especially በውስጥ መስመር የሚጻፉ ነገሮች ያለውኝ እና ምንድን ነው የምነግራችሁ፣ አንዳንድ ሰው ላለሁኝ ዝም ብዬ እኔም personally አያውቁኝም፣ ግን personally የሚያውቁት every ምንድን ነው በየሳምንቱ በሳምንቱ ሁለት ሶስት ጊዜ የሚያገኟቸውን ፓስተሮቻቸውን ምን ያህል አስቸጋሪዎች፣ እንዴት ተቸግረዋል እነዚህ ሰዎች ፓስተሮች እንዴት አስቸግረዋቸው ይሆን እላለሁኝ። የእውነቴ ነው፣ አምላኬ ምስክሬ ነው። የሁላችሁ አንድ ነገር ልንገራችሁ፣ ከስድብ ከእንትን ነው ከ encouraging ወይንም ምንድን ነው አሁን እዚህ ላይ live ላይ ብዙ ሰው like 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 ያደርጋል። በጣም ጥቂት ሰዎች ናቸው ስድብ የሚጽፉት፣ discourage የሚያደርግ ነገር የሚጽፉት ወይም የሚሳደቡት ወይንም የተናደደ ፊት ምናምን የሚያሳዩት። ግን ከብዙ ጭብጨባ ይልቅ የትንሹ ጥላቻ ጎልቶ ይታያል። ገብቷችኋል? ትንሹ ጥላቻ ትንሹ ምንድን ነው አንተ ጎበዝ አስተማሪ ነህ ግን የምንለው ነገር አለ። አንተ ጥሩ ዘማሪ ነህ ግን አንዳንድ ቦታ ላይ እንላለን። ግን አለን። በጣም ግን ታበዛላችሁ። ግን ይሄ የኢትዮጵያዊ ማንነት ነው። እኔ እንግዲህ I'm sorry፣ በጣም ጥቂት በጣም ጥቂት appreciate የምታደርጉ የኔ ኢትዮጵያውያን ወገኖች ልትኖሩ ትችላላችሁ። Most of ኡ ግን ወደ 80% ልውሰደው እንደው 20% ኡን ጥሩ ላድርገው ማለት ጥሩ ስላችሁ አድናቂ ላድርገው ከሆነልን ማለት ነው። ክብር ለጌታ ይሁን። ግን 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 ይገላል። ግን የሚባለው ቋንቋ ስታዩት ቀላል ነው የሚመስለው አይደል? ጓደኛችሁ ስጦታ ስታመጣላችሁ እንትኑ ያምራል፣ ግን brand ኡ እንዴ ግን እንትኑ ግን ታበዛላችሁ። ግን ይገላል ሰውን። ሰውየው ያለውን ነገር እንዲሰጣቸዋል። ኦ ድምፅ በጣም ያምራል ግን ካላችሁት ነገ የሰውየው እንዲዘምር አታረጉትም። ያለውን ነገር ከውስጡ እንዲያፈስ አታደርጉትም። ያለውን ነገር እንዲሰጣችሁ አታደርጉትም። የአመካከር ጥበብ ይጎላችኋል። ጥበብ የላችሁም። ሰዎችን እንዴት እንደምትመክሩ፣ ሰዎችን እንዴት እንደምታንጹ እና ቀስ ብላችሁ ሰዎችን wrong የሆነ ነገር እንኳን ቢኖራቸው እንዴት ሚዲያ ላይ አንድ ሰው ለምሳሌ አንድ ክርስቲያን፣ እኔ ክርስቲያን ነኝ፣ ያለኝንና አወቅኩ የምለውን ነገር ይዤ ነው የመጣሁት እና እኔም ውስጥ ያለውን ነገር ነው ጌታ በእኔ ተጠቅሞ የሚናገረው። እኔም የደረስኩበትን ነው የማወራው። ይሄን ጊዜ ሚዲያ ላይ አንቺ ደግሞ እንደው ምናምን ብሎ አንድ ክርስቲያን ቢጽፍላችሁ comment ሚዲያ ላይ ሲጀመር ሚዲያ ላይ ምንድን ነው አማኝ ከሆነ ማለት ነው አማኝ ለአማኝ discourage የሚያደርግ comment አይጻፍም። ዝም ተብሎ በጣም ጥበብ በተሞላበት የሰውየውን ማንነት በማይጎዳበት መልኩ ለሰውየው ምንድን ነው የሚደረገው? ይመከራል። ገብታችኋል? ይመከራል። አሁን ሰብለ ይህንን ነገር appreciate አደርገዋለሁ። ይህንን ብታረጊውስ፣ እንዲህ ቢሆንስ፣ አሁን instead of ይህንን ከምታረጊ ይልቅ ይሄኛውን ብታረጊ more ኦ ልክ እኮ ነው። ሰውየው ራሱን እንዲመለከት ታደርጋላችሁ። አለበለዛ ግን የእናንተ የመጣችሁበት motive ጥሩ ሆኖ ያነጋገራችሁ ብስለት ምንድን ነው የጥበብ ማነሳችሁ ራሳችሁን እንደ አዋቂ አድርጋችሁ የሰውየውን እንትን ገምግማችሁታል። ገምግማችሁ አምጥታችሁ ግን የምሰጡበት እንትን የእናንተን መልካምነት ያፈርሰዋል። የእናንተንና ሰውየው እንዳይቀበላችሁ ታረጉታላችሁ። ጥሩ ነገር እኮ ሊሆን ይችላል ይዛችሁ የመጣችሁት፣ ግን ቋንቋችሁ ገዳይ ነው። ቋንቋችሁ dismiss ነው የሚያደርገው ሰውየውን። እንኳን እንዲሰማችሁ አይደለም ዳግም ሰውየው አደባባይ እንዳይወጣ፣ ሚዲያ ላይ ወጥቶ እንዳያስተምር፣ ነገ ወጥቶ እንዴ አንተ ደግሞ ትንቢት ትናገራለህ፣ ደግሞ አንተም ነብይ ነኝ በላ ስትሉ፣ ነብይ እኮ የነብይነት ቅባት ኖሮበት ሰውየው ማለት ነው። የነብይነት ቅባት እያለው ይህ ሰው ጌታ ተናገር እያለው ድምፅ እየሰማ እንኳን ልትይዙ ትችላላችሁ። ደሞ እንደዚህ ይሉኛል፣ ደሞ ይህንን ያደርጉኛል። ጓደኛዬ ብገዛላት ስጦታ ባለፈው የገዛውላት ላይ እንዲህ ብላኛለች። ፊቷ ሲጠቁር ነው ያየሁት፣ ስትገላመጥ ነው ያየሁት፣ ስትል ነው ያየኋት። ስለዚህ አልገዛላትም ስጦታ ወይ birthday ዋን አልሄድም። ገብቷችኋል? ገብቷችኋል? ያስተምራችሁ ይሆን? I don't know። አማርኛ ከገባችሁ ማለት ነው። Understand አድርጋችሁ ቢሆን ጥሩ ነው። እኔ እንጃ ምናልባት የአማርኛ አጠቃቀም ካልቻልኩበት በስተቀር ማለት ነው። እና አድንቁ የስራ ባልደረቦቻችሁ አብረዋችሁ የሚሰሩትን። አንድ ቀን cover ብታደርግልሽ ስራ ስትቀሪ እንዲህ በጣም አድንቂያት እንጂ። እንዴት ኢትዮጵያውያኖች ከሰው የምትጠብቁት ደም ነው። ደም ደም ቢሰጣችሁም አታደንቁ። ራሳችሁን ልንገራችሁ፣ ስጦታ ከውጭ ሀገር ከዚህ በፊት ብየዋለሁ። ከውጭ ሀገር የደከማችሁበትን የሰራችሁበትን ላባችሁን አንጠፍጥፋችሁ የገዛችሁትን ለቤተሰብ በሉ፣ ለጓደኛ በሉ፣ ለጎረቤት የሰጣችሁትን በንጋታው ወይም ሌላ ሰው የሰጠውን የእናንተን እንኳን ላትሰሙ ትችላላችሁ። ሌላ ሰው የሰጠውን ስጦታ አየሻት ያመጣችልኝን አሁን በእግዚአብሔር ይሄ ስጦታ ይባላል። ይሄንን ስትሰሙ አንቺም ተሰደሽ ነው የምትኖሪው። ነግበኔ ነው የምትሰሙት። ያላመሰገነ አይሰጠውም። እግዚአብሔር የሚባለው ነገር እግዚአብሔር የሚባለው አምላክ ራሱ የውላችሁ በትንሽ appreciate ማድረግ ማድነቅ ስለማትችሉ ነው ዘመናችሁን ዋጋ የምትከፍሉት። የተሰጣችሁ ነገር ላይ appreciate ስለማታረጉ በዛ ስለማታደንቁት ብዙም ቢሰጣችሁ ልባችሁ ይተረተራል እንጂ እናንተ ማድነቅ አታውቁ። ካዝናችሁን ቢሞላላችሁ ባል ብለሽ ባል ቢሰጥሽ ምናምን ብለሽ ምናምን ቢሰጥሽ፣ የእውነቴን እኮ ነው የምነግራችሁ። ይህን ነገራችሁን ሁላችንም ልንቀየርበት የሚገባ ነገር ነው። አንድ ሰው ትንሽ ነገር ቡና አፍልቶ የጠራችሁን ሰው ማመስገን ስትጀምሩ፣ የው አጠገባችሁ ያለውን ሰው ማመስገን ስትጀምሩ የሰማይ አባትሽ የሚያየው የልብሽን ቅንነት ነው። እግዚአብሔርን የትም አግኝተሽ ስለ እግዚአብሔር ልትናገሪ አትችይም። እግዚአብሔርን የምታየው በሰዎች ውስጥ ነው። ሰይጣንንም የምታየው በሰዎች ውስጥ ነው። መልካም ነገር ያደረጉትን ሰዎች ባል በዩ፣ ሚስት በላት፣ ጓደኛ በሉ፣ የስራ ባልደረባ በሉ፣ ብቻ በተለያየ መልኩ ቅንነትን የሚያደርጉ በትንሽም በትልቅም ቅንነትን የሚያደርጉ ሰዎችን ማድነቅ ካልጀመራችሁ እግዚአብሔር የሚባለው አምላክ ፎቀቅ አይልም። ምክንያቱም ልባችሁ ደንዳናና ትዕቢተኛ ነው። ትዕቢተኞች ናችሁ። የሚያስተምሩትን ሰዎች ከእናንተ እውቀት ጋር ነው የምትጀምሩት። አዳዲስ ነፍሳት፣ አዳዲስ ክርስቲያን ሲመጡ፣ አዳዲስ አስተማሪዎች ብቅ ብቅ ሲሉ ከእናንተ የእውቀት ደረጃ ጋር ነው የምታነጻጽሩት። ገብቷችኋል? ከእናንተ እውቀት ጋር ስታነጻጽሩት which ደግሞ ባታወራ አንደኛ በመጀመሪያ ደረጃ እናንተ እውቀታችሁ ትንሽ ከምትሉት ላይ ደህንነት ለምሳሌ እናንተ preacher ኦች ናችሁ። አንዳንድ ጊዜ ደህንነት እንደሚያስፈልጋችሁ ግን እንዳትረሱት። ደህንነት መማር መቻል አለባችሁ። Revision የሚባል ነገር ጥሩ ነው። ይኸውላችሁ ወደ ጌታ ገና አዲስ የመጡ ሰዎች በጣም ሞቅ ብለው ስለ ጌታ ሊነግሯችሁ ይችላሉ። ለምን መሰላችሁ? ገና የጌታን እጅ ማየት ጀምረዋል። እናንተ ደግሞ ተለማምዳችሁታል። ጌታን ተለማምዳችሁት መተኛት ጀምራችሁ የእንትናን እውቀት ከእንትና እውቀት ጋር ነው እያበላለጣችሁ ያላችሁት። የእግዚአብሔር ስራ በእንትና እውቀትና በእንትና እውቀት አይመዘንም። የሚመዘነው አንድ ሰው ሁለት ሰዎች ዶክተሮች ቢሆኑ ሁለቱም field ኣቸው አንድ አይነት ቢሆን የሁለቱ field ነው የሚወዳደረው። መንፈሳዊ ነገር ግን የአንዱን ከአንዱ ማበላለጥም ማወዳደርም አይቻልም። አዲስ የመጣውንም የነበረውንም የከረመውንም ያረጀበትም ሰው የሚጠቀምበት ባለቤቱ እግዚአብሔር እንጂ እናንተ አይደላችሁ። Character ሽን ቀይሪልኝ፣ style ሽን ቀይሪ፣ ስታወሪ አፍሽ፣ ከንፈርሽ፣ አፍንጫሽ፣ እጅሽ ምናምን ትላላችሁ። እንዴ እኔ የተሰራሁት እንደዚህ ነው። አንቺን ልሆን አልችልም ወይ አንቺ እኔ መሆን አትችይም። ብትቀበይ ተቀበይ፣ ካልተቀበልሽ መውጣት ነው። ካልተስማማ ዞር ነው። ሰዎችን discourage አታድርጉ። እውነቴን እኮ ነው። ጥያቄን የጠየኳችሁና ለጥያቄያችሁ መልስ አገኘው። ግን most of ጌታ ኢየሱስ ይባርካችሁ። አመሰግናለሁ። ሁለት ሰው ናቸው እኔ እንኳን የገጠሙኝ፣ ሁለቱም ክርስቲያን ስለሆኑ ነው የገረመኝ። በጣም ከክርስቲያን የማይጠበቅ ቋንቋ ስድብን ያህል አታገልጊ የሚል ክርስቲያን አገልጋይ ገጥሟችሁ ያውቃል አይባልም። እኔ ለምሳሌ እኔ በእሷም discourage አልሆንም። Level ዋን ያየሁትኝ እንዴት ነው ማላገለግለው? እኔ እንዴት አላገለግለውም? ሁሉንም ምን አድርጓቸው ነው ያለ? ሁሉንም ምን አድርጓቸው አለ ጌታ ኢየሱስ? ወንጌልን ነግራችሁ ምን ያድርጓቸው? ደቀ መዛሙርት ያድርጓቸው። ሁሉም ባለዕዳ ነው ስለ ክርስቶስ ባይናገር፣ የተደረገለትን ባይናገር ሁሉ ባለዕዳ ነው። እዚህ የአሁኑ መዝሙር ላይ አገለግልሃለሁ ብዙዎች ዝም በል ቢሉኝም አለ ዘማሪው፣ እኔ ግን ዝም አልልም። ዝም አልልም። ኢየሱስ ጌታ ነው። ኪያዬ እና ጀሙዬ በጣም ነው የማመሰግነው። Specially የእናንተ ሁለታችሁም እኩል ነው ደግሞ የገባችሁት፣ በአጋጣሚ እያየኋችሁ ነው። በተለይ በተለይ የሁለታችሁ መልእክት የእውነቴን ከልቤ በጣም ደስ ብሎኛል። More ምንድን ነው የሚባለው encourage አድርጋችሁኛል እና I have never expect this፣ አልጠበኩኝም። ብዙ ሰዎች ይልኩልኛል ምስክርነት። በተለይ ጀሚላ ሙስሊም ናት እና you make me like እና እንባ ሁሉ ነው ያስመጣሽብኝ እና ደስ ብሎኛል በጣም ጀሙዬ፣ thank you so much። በጣም የምትገርሚ ሴት ነሽ። እኔ public ላይ ነው ስላንቺ ማውራት የምፈልገው። ጀሚላ እህታችን ናት፣ ሙስሊም እህታችን ናት። ጀሙዬን ማቃት እንግዲህ እዚህ ላይ ከወጣ ጀምሮ አውቃታለሁ። Personally ማቃት ማቅሽ ጭምር ነው የሚመስለኝ እና ብያታለሁ ይህንን እና የምትገርም ሴት ናት። የምትገርም መካሪ ናት። ጥያቄ ካለ እንኳን እንዴት እንደምትጠይቀኝ ልክ ያልሆነ ነገር እንኳን ካለ ጥበበኛ ሴት ናት። እንደዚህ አይነት ያደርጋችሁ በኢየሱስ ስም። ጌታ ኖሯችሁ እንኳን ጥበብ የሌላችሁ ብዙ ሰዎች አላችሁ እና መጽሐፍ ቅዱስ ጥበብ የጎደላችሁ ብትሆኑ ጥበብን ያለ ምንድን ነው ያለ መሰሰት ወደሚሰጠው ወደ አባታችሁ አይደለ ጴጥሮስ ላይ ይላል እኮ፣ ጥበብ የጎደላችሁ ከመሰላችሁ ያለ ስስት ወደሚሰጠው ወደ እግዚአብሔር ሂዱ። እና እቺ ሴት በጥበብ የተሞላች ናት። እሷ እንግዲህ የኔ እምነት ተከታይ አይደለችም። እሷ ሙስሊም ናት። እኔ ደግሞ ፕሮቴስታንት ነኝ፣ ክርስቲያን ነኝ። እና እኔና እሷ አሁን በክርስትና ሚዛን ብንሄድ ኢየሱስ የላትም ማለት ኢየሱስን እንትን አትከተልም፣ እንደ ነብይ ነው የምታየው። እኔ ደግሞ አምላኬ ነው። እና መጽሐፋችን ደግሞ ሲናገር ጥበብ ይኖራችሁ ይላል። እና ጥበበኛ ሴት ነሽ። ጌታ ኢየሱስ ይጨምርልሽ። አሁንም ጥበብ ተባረኪልኝ። በጣም ነው መወድሽ። እንኳን ኢትዮጵያዊ እህቴ ሆንሽ እና ኪያ ጌታ ኢየሱስ ይባርክ፣ ዘመንህ ይባረክ። አሁንም ከዚህ በላይ ጌታ ይጨምርልህ። ተባረኩልኝ እና ደስ ብሎኛል ማለት ነው። በእኔ ውስጥ አልፎ ለሰራው ለጌታ ክብር ስለሰጣችሁትና ጌታ ኢየሱስ ስሙ ይባረክ። እግዚአብሔር አሜን አሜን። እውነት ነው። ብዙ ይጽፋችሁልኛል።
ብዙዎች እውነት ነው። እኔ ጌታ ካገኘሁበት ጀምሮ ብዙዎች በእኔ አልፎ ጌታ ወደ ራሱ መንግስት አስገብቷል። የእኔ ደቀ መዛሙርት ግን አድርጌ አላውቅም። ጌታ ኢየሱስ ሲናገር ምን ይላል? ሄዳችሁ ሂዱና ወንጌልን ለአሕዛብ ለዓለም ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ያደርጓቸው? ደቀ መዛሙርቴ። ስለዚህ የክርስቶስ ደቀ መዛሙርት እያንዳንዱ በክርስቶስ ያለ የክርስቶስ ደቀ መዝሙር ነው። የክርስቶስ ደቀ መዝሙር ደግሞ ስለ ክርስቶስ ማውራት ግዴታው ነው። ግዴታው ለምንድን ነው? እሱ የሰጠው ፍቅር አለ። ፍቅሩን ልትሰብኩ ግድ ነው። አሜን። በራሳችሁ life style፣ በራሳችሁ ማንነት የጠራችሁ በእናንተ life style ስለ ክርስቶስ እንድትናገሩ እንጂ በከበደ life style፣ ባበበች life style ወይ በምናምን ኮፒ አድርጋችሁ። እዚህ ጋር እንደውም ፓስተር ደሞዝን እያየሁት ነው። ፓስተር እየወድሃለሁ። በጣም በጣም የምወደው የጌታ ባሪያ ነው ፓስተር ደሞዝ። አሁን ፓስተር ደሞዝ ስለ ጌታ ያስተምራል። እኔ ፓስተር ደሞዝን ልሆን አልችልም። ፓስተር ደሞዝን ኮፒ አድርጌ እንደ ፓስተር ደሞዝ ላስተምር አልችልም። ፓስተር ደሞዝም እንደዛው። እኔ ግን ከፓስተር ደሞዝ እማራለሁ፣ ተምሬያለሁ። ልክ እንደዛ ማለት ነው። ልክ እንደዛ አሁን ፓስተር ደሞዝን እዚህ ጋር ሳየው እንዳላየ ላልፈው አልፈልግም። ለመሰላችሁ ብዙ ያስተማረኝ ሰው ነው። ትዳር ሳላውቅ ብዙዎቻችን ምንም ሳናቅ ያስ ጌታ ኢየሱስ እድሜ ይጨምርልህ፣ ጸጋ ይጨምርልህ፣ ልጆች ይባረኩ። ገብቷችኋል? ታዲያ ለምንድን ነው ብትዩ እንዴ ዝም በይ እንጂ እሱ እግዚአብሔርን አለ እግዚአብሔርን ዝም ብለሽ አመስግኝ። ለምን ብዬ አመሰግነዋለሁ እንጂ ፓስተር ደሞዝ ተባረክልኝ፣ ዘርህ ይባረክ ነው እንጂ የምንለው። ያገለገሉልን ሁሉ እንዴ ከነሱ የተቀበልነውን ሁሉ ዘራችሁ ይባረክ። ጌታን የሰጣችሁን ሰዎች ጌታ ኢየሱስ ክርስቶስን መስክረው ወደ ጌታ ያመጧችሁ ሰዎች ዘመናቸው ይባረክ እንጂ ዘመናቸው ይባረክ። አሜን። ዘመናቸው ይባረክ እና አድናቂ ሁኑ። አመስጋኝ ስትሆን ወደ ቤት የሚጎርፈው ነገር ብዙ ነው። ሰጪም ስትሆን ወደ ቤት የሚጎርፈው የተቀበልከውን ይዘህ ዝም ብለህ ኪስ አትክተት። የተቀበልከው ነገር ላይ አቃቄር አታውጣ። በተቀበልከው ነገር አመስግን። የተሰጠ እግዚአብሔር ያዘጋጀልህን እንዴ እኔ እዚህ ጋር በመምጣት እግዚአብሔር ይባረክ ስለ እኔ እንጂ ክብር ይሁንለት እንጂ ስለ ሁሉ ነገሬ፣ ስለ ማንነቴ፣ ስለ መልኬ፣ የኔ መልክ attract አድርጎማ ነው ቁጭ ብለህ እዚህ ጋር የምታዳምጠው። ከንፈርሽ፣ አፍንጫሽ፣ እጅሽ ምናምን ቁጭ ብለህ እያዳመጥክ እኮ ነው ጌታ አንተ ውስጥ የገባው። ብዙዎች ወደ ጌታ መንግስት የገቡት ሴቶች ተከትለን church ገብቼ በዛው አገልጋይ ሆኜ የቀረው የሚሉ አሉ። አይደለም እንዴ? ስለዚህ እግዚአብሔር ይባረክ፣ የእግዚአብሔር ስም ብሩክ ይሁን። እንደዚህ አድርጎን የሰራን ጌታ ስሙ ይባረክ። ስለዚህ አድናቂዎች ሁኑ። ጓደኞቻችሁ ቦርሳ ቢያመጡላችሁ ወይንም post card ብታመጣ "Wow, you gave me time, time ሽን አቃጥለሽ የራስሽን ጊዜ ሰጥተሽኝ እኔን ወድሻለሁ ብለሽ ይህንን መጽሐፍሽ text ኡ በራሱ ምን የሚደንቅ ነገር ነው። Thank you፣ እግዚአብሔር ይባረክ። አሁን እኔ ይህንን ስነግራችሁ የሚመስላችሁ ሰብልዬ አይዞሽ እንደው እባክሽ ጌታ አይደለም ወይ የሚከፍልሽ? እኔ ጠንቅቄ ያውቃለሁ። እሱም ለራሳችሁ እያስተማርኳችሁ ነው። ስለ እኔ አይደለም preach ማድረጋችሁ። የምነግራችሁ እኔን አይደለም የምነግራችሁ እናንተ ብዙ ነገራችሁን ያጣችሁት አመስጋኝ አድናቂ ስላልሆናችሁ ነው። አንድ ጊዜ የሊሊዬ ሊሊ ቃል ኪዳን የሊሊ ዝማሬ ለ Bible Army ሰጥታ እንትን አድርገውት ነበር። የምስጋና ጊዜ ብለው ለሊሊ ያቀረቡት ላይ እንደዚህ የሚባል እንትን አለ። አንድ ወንድማችን ምን አለ? ብዙ ጊዜ ሰዎች ማድነቅ አይወዱም። አሁን ሊሊን ለማድነቅ ፕሮግራም ተዘጋጅቶ አይታችሁት ሊሆን ይችላል። ሲዲ አለኝ እንደውም እሱ ሲዲ በጣም የምወደው እና ደስ የሚል ፕሮግራም አቅርበው ሊሊን thank you እንበላት፣ ሊሊን እናምልካት አይደለም፣ ለሊሊ ይሰገድላት አይደለም፣ ለሊሊ ጧፍ ይብራላት አላሉም። ሊሊን thank you እንበላት ብለው ፕሮግራም አቅርበው ሊሊ ዘመኗን ሁሉ ያገለገለችን የመጀመሪያ ዘማሪ ሴት ናትና thank you እንበላት ብለው ፕሮግራም አዘጋጅተው Bible Army Church በጣም ብዙ አገልጋዮች የነበሩበት እኔ ነፍሴ በእውነት ነው እንዴት እንደተደሰተችበት። እሱን ሲዲ የሌላችሁ ሰዎች ፈልጋችሁ ሊሊን thank you ያሉበትን ሲዲ እሱ ላይ ምን አለ አንዱ ወንድማችን ምን አለ? እኛ ኢትዮጵያውያኖች ማድነቅ አንወድም አለ። የምናደንቀው እንደዚህ ነው አለ። Wow ኃይሌ ገብረ ስላሴ በሩጫ የሚበልጠው የለም wow ኃይሌ ብለን ግን ድምፁ ቀጭን ነው እንላለን። ሩጫና ድምፁ ነው የምታወዳደሩት። ገብቷችኋል? ግን ትላላችሁ።
ስለዚህ እግዚአብሔር ደግሞ የልባችሁን ግን ቀናተኞች እንደሆናችሁ ተቀብላችሁ thank you ማትሉ፣ መውሰድ ትወዳላችሁ፣ ትቀበላላችሁ፣ ዝማሬዋን መጠቀም ትፈልጋላችሁ፣ በዘመረችው አክብራችሁታል። ግን ሊሊ አንድ ቀን አጭር ቀሚስ ለብሳ መድረክ ላይ ብትወጣ፣ ሊሊ የሆነ ትንሽ ነገር ብትስት፣ ዋይ ጉድ ብላችሁ የሊሊን ትንሹን ነገር ነው የምታጋንኑባት። የሰራችሁን ትልቁን ነገር አይደለም የምታዩት። የወሰዳችሁትን ትልቁን ነገር አይደለም፣ የተቀበላችሁትን ትልቁን ነገር። እናንተ እኮ ስልክ ደውላችሁ አንድ ሰው ስልክ አንስቶላችሁ hi ብሎ በስልክ ያዋራችሁ ሰው፣ time ኡን 10 minutes, 5 minutes ከእናንተ ጋር ስልኩን አንስቶ ያወራችሁ ሰው እኮ ልታመሰግኑት ይገባል እኮ፣ thank you ልትሉ ይገባል እኮ። እና ሰው የሚባለውን ፍጡር በጥቅሉ የትኛውም እምነት አማኝ ይሁን ማንም ይሁን ጓደኛህን፣ ወዳጅህን፣ መንገድ ላይ የምታየውን ሰው የሆነ ነገር help ካደረጓችሁ thank you። መንገድ ስታልፉ ቆም ብለው ካሳለፏችሁ thank you፣ እናመሰግናለን። You help us፣ ረድተህናል፣ ረድተሽናል። ሰዎችን more encourage እንትን አትሁኑ፣ rude አትሁኑ። ተቀብሎ ዝም ብሎ ኪስ የሚከተው ምንድን ነው? እንደውም የሰርግ ዘፈን አለ አይደለ? በአማርኛ በምንድን ነው፣ በአማርኛ አልኩኝ፣ በዓለምኛ በልት ምንድን ነው በልቶ ጠጥቶ የጋን እንግዳ እንዴት ነበረ? ወይኔ ጌታ ሆይ፣ ምንድን ነው የጋን ምናምን ምንድን ነው ዘፈን ዘፍኖ ያልሄደ ወይ እስክስታ ያላለ በልቶ ጠጥቶ የሄደ ሰው የጋን ወንድም ነው ምናምን ምናምን፣ የጋን ወንድም የሚባል ነገር አለ አይደለ? እስክስታ ሳትል በልተ ምግባችንንም ጠጥተ ጸጥ ብለህ ውልቅ ብለህ የምትወጣ ከሆነ አንተ የጋን ወንድም ነህ። Thank you አላልክም፣ እስክስታ አላልክም፣ ከኛ ጋር ደስ አላለህም። እኛ ድግስ ላይ መታል፣ ድግሱ ላይ እድምተኛ ሆነሃል፣ በልተሃል፣ ጠጥተሃል፣ ተጠቅመሃል፣ ወስደሃል። አልወሰድኩም አትልም። ከምክሩ ወስደሃል፣ ከእግዚአብሔር ቃል ወስደሃል፣ ከጊዜ ወስደሃል። ስለዚህ thank you ማለት ካልቻል አንተ ማለት የጋን ወንድም ነህ አለ ዓለም እንኳን ሲዘፍን እስክስታ አላላችሁም ብለው ማለት ነው። እነሱ ቤት ሄዳችሁ በልታችሁ ጠጥታችሁ they're right፣ ሄደ የእነሱን ጠላ ጠጥተ የእነሱን ዳቦና እንጀራ ምናምን በልተ ከዛ በኋላ thank you ሳትሉ ስትወጡ ምንድን ነው ያሉት? የጋን ወንድም ነህ አንተ፣ ዝም ብለህ ትከታለህ። ጋን ብትሰጠው ብትሰጠው ዝም ብሎ ይከታል እንጂ thank you አይል ምን አይልም። ካልወሰድክበት በስተቀር ጋን መልሶ አይሰጥህም። አንተው ራስህ ሄደህ ካልወሰድክበት። ስለዚህ ምንድነው ምን ልላችሁ ፈልጌ ነው፣ የጋን ወንድም ከምትሆኑ ሰጪዎች ሁኑ። የተሰጣችሁን thank you appreciate የምታደርጉ፣ smile የምታደርጉ፣ ያን ጊዜ እግዚአብሔር በሚያመሰግን ላይ በብዙ ይመጣል። በትንሹ የታመነ በብዙ ምን ይላል? ይሾማል። ለብዙ ነገር እንድትሾሙ፣ እግዚአብሔር ብዙ ነገር እንዲሰጣችሁ፣ የእኛ ጌታ አድናቆት የሚወድ አምላክ ነው። እንድታመሰግኑት በጣም የሚፈልግ አምላክ ነው። ስለዚህ ነው እኛንም በአምሳሉ የፈጠረን። ስለዚህ እኛም ጄት የሚያደርገን wow ጠቅሜያቸዋለሁ፣ wow okay ደስ ብሏቸዋል፣ ይሄ ምክር ጠቅሟቸዋል፣ ይሄኛው እንትን ብሏቸዋል። እከሌ ደግሞ ፈውስ የፈወሰላችሁ የጸለየላችሁ ሰው thank you የጸለይክልኝ ጊዜ እንደው ወደፊት ይናገረዋል ተክሉዬ፣ ልናገርበት አንድ ስለላከልኝ ማለት ነው። እሱን ወደፊት በምስክርነት ያወጣዋል። እና 13 ዓመት ያላረገዘች በዛው እንግዲህ ተክሉ ጋር ሄዳችሁ ይጸለይላችሁ። እንግዲህ ተክሉ ነው ይሄ ጸጋ ያለው፣ እኔ ጋር እኔ አልተሰጠኝም። ልጸልይ እችላለሁ፣ ግን ተክሉ ጌታ ይህን ጸጋ ሰጥቶታል። በዛው እየነገርኳችሁ ነው። ልጅቷ አግብታ 13 ዓመት አላረገዘችም። በትዳር ነው የምትኖረው። ጸለየላት፣ የዛን ሁለት ማታ አረገዘች እና ልኮልኝ ነበረ እንትኑን ማለት ነው። ምስክርነቱን ቀድሜ የተናገርኩበት ያው ይገለኛል። እና አረገዘች። ገብቷችኋል? ምንድን ነው ያለችው? Thank you ስለ ጸለይክልኝ። ተክሉ ነው እንዴ ያስረገዛት ነው እንዴ? አይደለም። ልጁን የሰጣት እግዚአብሔር ነው። ግን ማንን ተጠቀመ? ተክሉን። የተክሉን ምን ተጠቀመ? አንደበት። ሀና እንድታረገዝ የማንን አንደበት ነው የተጠቀመው እግዚአብሔር? የኤሊን አንደበት። በሂጂ ብሎ ባረካት አይደለም እንዴ? ሀናን ስታለቅስ ኤሊ ነው እንዴ ሀናን ያስረገዘው? አይደለም እኮ። ልጅ ሰጪው እግዚአብሔር ነው። ሁሉን ነገር ሰጪው እግዚአብሔር ነው። ሰዎች ይዘራሉ፣ ሰዎች ይናገራሉ። የተቀቡ ሰዎች፣ እግዚአብሔር የመረጣቸው ሰዎች፣ እግዚአብሔር ቀብቶ ያስነሳቸው ሰዎች፣ የእግዚአብሔር መንፈስ ያለባቸው ሰዎች ሲናገሩ የሚወጣው ቃል ሰዎቹ ላይ ምን ይሆናል መሰላችሁ? ይዘራል። ያ ዘር ደግሞ ይበቅላል። ግን እንደ ተቀባዩና እንደ መንዛሪው። Okay፣ እሺ ጀሙዬ፣ አላወኩም። ኢድ ሙባረክ፣ ሙባረክ ነው ምንድን ነው? ኢድ ነው እንዴ አሁን? ለመላው የኢትዮጵያ ጀሚላ እያለቻችሁ ነው እዚህ ጋር። ጀሙ የሙስሊም እምነት ተከታይ ናት፣ ለራስሽ ጨምሮ ማለት ነው። ለመላ የኢትዮጵያ የእስልምና ሃይማኖት ተከታዮች ለሆናችሁ በሙሉ፣ ለእኔም ጓደኞቼ፣ ለኢትዮጵያውያን ዘመዶቼ፣ ጀሙዬ ለራስሽም ለጠቅላላ ጀሙዬም እያለቻችሁ ነው። ኢድ ሙባረክ ብለናል። ኢድ ሙባረክ እኔም ብያለሁኝ ማለት ነው። እንኳን ለዚህ ቀን አበቃችሁ እና እግዚአብሔር ደግሞ ዘመኑን፣ ጊዜውን፣ ወቅቱን የሰላም ያደርግልን በኢየሱስ ስም። እና ምንድነው appreciate አድርጉ። ሰጪው እግዚአብሔር ነው፣ የሚጠቀመው እግዚአብሔር ነው። ሰዎችን use የሚያደርገው እግዚአብሔር ነው። በየትኛውም የሚመክሯችሁን፣ ጊዜያቸውን የሚሰጧችሁን ሰዎች I love you, thank you። አንድ ቀን አንድ word ብለሽ የሆነ ነገር ልሳሳት ስል ትዝ አለኝና በዛ word ተጠቅሜያለሁ። ያንን ስትናገሩ አንዱ አንዱን ያንጻል፣ አስተማሪው ይታነጽበታል፣ encourage ይሆንበታል። እንዳልኳችሁ ጓደኞቻችሁ ስጦታቸውን ይዘው የመጡትን ስጦታ እንደውም ወይኔ የገዛውላት ይሄ ነው፣ እሷ እኮ ማድነቅ ትወዳለች፣ እስኪ እኔ ይዤላት ልምጣና፣ hold on a second, one minute. እና ምንድን ነው ልላችሁ የፈለግኩትኝ መደናነቅ መልካም ነው። የሚታነጸው አስተማሪውም እግዚአብሔር የሚጠቀምበትም ይታነጻል። እንደገና ደግሞ እግዚአብሔር ራሱ more ሰውየው ስለ flexible ስለሚሆን ደስ ብሎት ስለሚመጣ wow በቃ ዛሬ ደግሞ የምወስድላቸው ደስ ብሏቸው ይወስዳሉ ስትሉ እግዚአብሔር ደግሞ ምን ያደርጋል? እንደገና ይጨምራል ይጨምራል። ሰውየው ያነባል። ሰውየው ስለ እናንተ መጸለይ ይጀምራል። ስለ እናንተ መጸለይ ይጀምራል። እና መላው ኢትዮጵያውያን በጠቅላላ አድንቁ፣ አመስግኑ፣ አመስጋኞች ሁኑ። ማመስገን ስለማትችሉ ነው ድሃ የሆንነው። ያ አታመሰግኑ፣ አመስጋኞች አይደላችሁም። እግዚአብሔር ዱብ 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 አይልም እና ስለዚህ አመስጋኝ ሁኑ። አመስጋኞች ሁኑ። ጌታ ኢየሱስ ዘመናችሁን ይባርክ። ምለው ነገር የለኝም ከዚህ በላይ። አንድ ሰው ገባለሁኝ። እግዚአብሔር ያደረገልኝ ነገር አለ፣ እሱን ልናገር። አንድ ሰው ብቻ ነው የምቀበለው። የሚደውልልኝ በውስጥ መስመር ካለ Messenger ላይ እቀበላለሁ። አንድ ሰው። እግዚአብሔር ጠቅሞኛል። እኔ አይደለሁም፣ እኔ ልጠቅማችሁ አልችልም። በእኔ አልፎ ግን እግዚአብሔር ሊጠቅማችሁ ይችላል። እና የምትሉት ካለ፣ የሚል ሰው ካለ የምጠብቀው 1 ደቂቃ ነው። 1 ደቂቃ ጠብቃለሁ። ከደወላችሁ pick አደርጋለሁኝ። Hello.
Hello.
Hi.
ሰብለ።
ወይ።
የእግዚአብሔር ልጅ ሰብለ።
ወይ ህይወትዬ።
እንዴት ነሽ?
ጌታ ይመስገን። እያወቅሽ ነው live ላይ እንደሆንሽ?
ቢሆን በሰው ፊት ጠውልጎ መታየት የለብንም። እኛ ውብ እና ድንቅ ነን።
አሜን። የኔ ቆንጆ።
እግዚአብሔር ሰርቶናል።
እውነት ነው።
በማስመሰል የምንኖር ሰዎች አይደለንም።
አሜን።
ጌታ የሰጠንን ነገር ደግሞ ዓለም ሁሉ እንዲያውቅ እንፈልጋለን። ውብና ውብ ነን።
እውነት ነው። እሰይ።
በእኛ ምክንያት ወደ ጌታ መጡ፣ ወደ ምንም አሉ፣ እኛ ውብ ነን።
እውነት ነው።
ራሳችንን እንጠብቃለን እና በመጀመሪያ quality ሴት ነሽ።
አሜን።
አለባበስሽ፣ ሁሉ ነገር እወደዋለሁ።
Thank you.
ምንም ቢሆን ስነ ስርዓት አለሽ። ሁለተኛ ደግሞ ከስብከቱም ውጪ ወደ ምክሩም ላይ በጣም ጎበዝ ስለሆንሽ በጣም ደስ ይለኛል።
Thank you.
ሌላ እኔ በህይወቴ ክርስቶስ አላደረገም የምለው ነገር የለም።
አሜን።
ምንም ያልተደረገልኝ ነገር የለም ልልሽ አልችልም።
እውነት ነው።
አሁን እኔ 22 ሞልቶኝ ወደ 23 ልገባ ነው March ላይ።
አሜን።
ከልጅነት ጀምሮ ድረስ ያደረገውን እኔ ሳስታውስ ይገርመኛል።
አሜን።
ጌታን ያወቅኩት 3 አመት ቢሆንም በቃ ጌታ ጌታ ነው ብዬ ማመን የጀመርኩት ግን 8 ወር አሁን። በዛ 8 ወር ውስጥ ወደኋላ መልሼ ሳስበው ጌታን እንዴት እንዳስቀየምኩት በንግግሬ፣ በድርጊቴ፣ በሁኔቴ ሳስበው እግዚአብሔር ምን ያህል ታጋሽ ቢሆን ነው ከኔ ጋር መንፈሱን ቁጭ አድርጎ ዛሬ ላይ እንዳምነው የረዳኝ ስል ትዕግስቱ እና እኔ እናቴ እንኳን አቅፋኝ በማህፀኗ ከወለደች በኋላ አልጋ ላይ እንቅልፏን ስተኛ ስለ እኔ ክርስቶስ አይተኛም።
ሃሌሉያ። አሜን። አሜን።
ገብቶሻል? ዲያብሎስ የአንቺን ነፍስ ፈልጎ የሚወስደው ባለ ንብረት ባለ ገንዘብ ስለሆንሽ አይደለም፣ የእግዚአብሔር ልጅ ስለሆንሽ ነፍስሽን ሁሌም ይፈልገዋል።
እውነት ነው። እውነት ነው።
እና ክርስቶስ ግን የልጅነት የአራስነት ድምፄን ሁላ አይረሳውም፣
አሜን። ኢየሱስ ጌታ ነው።
ማንነቴን አይረሳውም፣ የሆነውን ይሁን ያለፍኩበትን መንገድ አይረሳውም።
አሜን። የኔ ጌታ።
እና እኔ የእውነት ሁላችንም እዚህ ዓለም ላይ ያለነው ክርስቶስ ፍቅር ተገብቶን ነው አይደለም፣ በፍጹም አይገባንም።
አይደለም። አሜን አሜን። እውነት ነው።
ግን በገባን መጠን ክርስቶስን መስበክ ማለት ምንድን ነው? ይሄ በእውቀት በትምህርት የምታመጪው አይደለም። በቃ ተሰጥቶሻል። ክርስቶስን የመናገር መብት ተሰጥቶሻል።
ሃሌሉያ።
ማንም ስለ ክርስቶስ ሲናገር በእውቀት በጥበብ ሳይሆን ውስጡ የተቀመጠው መንፈስ ሰው የመሆን የእግዚአብሔር ልጅ መንፈስ አለበት። ስለ ክርስቶስ ማንም ሊናገር ይችላል።
Yes.
እና ክርስቶስ ክርስቶስ ነው።
የኔ ጌታ።
ማንም ሊተካው የማይችል፣ በየትኛውም ታቦታቶች ሊተካ የማይችል፣ ማንነቱን እንዲህ ነው ብለሽ በአዲስ ኪዳንና በብሉይ ኪዳን አስቀምጠሽ በወረቀት በቁጥር በማይሞሉ ፊደላቶች የሚዘረዘር ማንነት የለውም ክርስቶስ።
አሜን። አሜን። ሃሌሉያ። Yes.
ክርስቶስ እንዲሁ ክርስቶስ ነው።
አሜን አሜን አሜን።
እና እኔ ወደ ሁላችንም ስለ ክርስቶስ ስናስብ የተደረገልን ብቻ ሳይሆን ያልተደረገልን ራሱ ያልተሰጠበትን ምክንያት እኛ እንሰው መመርመር ስለማንችል እንጂ እግዚአብሔር የምንፈልገውን ነገር ላይሰጠን ወይም ደግሞ ስለማይወደን ሳይሆን እንደማይፈልገን ስለሚያውቅ ነው።
መንፈስ እውነት ነው።
ባልተሰጠን ማመስገን እንኳን አናውቅም፣ አይደለም በተሰጠን።
አዎ።
እና ሁላችንም ቢሆን ቤታችን ጓዳችን ሲሞላ አሜን ከምንል በጎደለም ነገር ላይ አሜን እንበል። እግዚአብሔር ልባችንን ለማየት እንጂ ብሎ እንጂ በእኛ ላይ የሚጨክን ማንነት ኖሮት አይደለም።
አሜን። እውነት ነው።
ክርስቶስ ማንም እንዳይራብ፣ ማንም እንዳይጠማ፣ ማንም እንዳይቆሳቆል በምድር ላይ ሁሉን ከፍሏል። ሁሉን ከፍሏል።
Yes. Yes.
ከራሳችን ጸጉር አንድ እንዳይነቀል ሁሉንም ከፍሏል።
አሜን።
ግን ምንድነው እግዚአብሔር ወደ ራሱ መንፈስ ሊያመጣ የሚያሳይበት የህይወት መንገድ ነው እንጂ የምንፈተንበት ያለ ነው መከራ አይደለም።
Wow. እውነት ነው።
አምነን እንድንቀበል ነው እንጂ እግዚአብሔር በእኛ ጨክኖ የሚያመጣው ምንም አይነት ክፉ ነገር የለም።
እውነት ነው።
እግዚአብሔር ረሳኝ የምንባል ሰዎች አይደለም። እኛ ነን እግዚአብሔርን የረሳነው። እኛ ነን እግዚአብሔርን ቤታችን ውስጥ ልናስገባው ያልፈለግነው እንጂ እሱ ሁሌም ጓዳችንን እንዳንኳኳ ነው።
Wow.
በበሽታም ይሁን እንያዝ፣ በድህነት ውስጥም እንያዝ፣ እግዚአብሔር ወደኛ ህይወት ሊገባ ስለሚፈልግ እንጂ እኛን ሊጎዳ አስቦ አይደለም።
አሜን
ስለዚህ ሁላውም የሚሰሙትን ሰው የምለው እግዚአብሔር ይወደናል።
አሜን አሜን። የኔ ቆንጆ።
የዳቢሎስ ልጅ የሚባል የለም።
Yes.
ዳቢሎስን ለመቀበል መንፈስ ራስን ካላዘጋጀ ውጪ የዳቢሎስ የሚባል መንፈስ የዳቢሎስ የሚባል ልጅ የለም።
አሜን። የኔ ቆንጆ።
ሁላችንም የእግዚአብሔር ልጆች ነን።
እውነት ነው።
ክርስቶስን ወደ ውስጣችን ልናስገባ ግን ሁሌም ያንኳኳል ክርስቶስ።
ሃሌሉያ። አሜን።
እና እኔ ምንም ልልሽ አልችልም።
ሃሌሉያ።
እኔ ክርስቶስ ተገብቶኝ ነው ስል እንዴ ማን ሆኜ ነው እኔ ክርስቶስ እኔን ሊፈልግ የመጣው? አንዳንዴ ክርስቶስን መች ተቀበልሽው መች አገኘሽው ይለኛል። እኔ መች ክርስቶስን ተቀበልኩ? እሱ ነው እኔን የተቀበለኝ።
በትክክል እውነት እኮ ነው።
ክርስቶስን እንዴት ነው እኔ የምቀበለው? እሱ ተቀብሎኛል።
እውነት ነው። እውነት ነው።
እሱ ነው የተቀበለኝ። እኔ አምኜ ወደ ውስጥ ያስገባሁት እንጂ እሱ ድሮ ነው የተቀበለኝ። እኔ ኬት አምጥቼ ነው የምቀበለው? እና መቼ አግኝቶሽ ነው ክርስቶስ መቼ አግኝተሽው ነው ይለኛል።
ሃሌሉያ።
እንዴ ክርስቶስ በፍለጋ የሚገኝ አይደለም። እሱ ውስጣችን ያለ ነው፣ መጀመሪያም የነበረ ነው።
እውነት ነው።
እና ሁላችሁም ባላችሁ ነገር የምትሰሙ በሌላችሁም እግዚአብሔርን አመስግኑ።
አሜን አሜን አሜን።
እግዚአብሔር መልካም አባት ነው። እና ሰብልዬ ውድድድድድድ ነው ማድረግሽ።
እውነት ነው። I love you too ህይወትዬ።
እና ያው የሚሰጠው comment መልካም ሰራሽም ክፉ ሰራሽ አስተያየት አይቀርም።
Thank you.
Yeah, I'm good, I'm good። እዛ ችግር የለም እኔ ጋር።
እስከ መጨረሻው ክርስቶስ ይሰበካል። Thank you፣ ከልቤ ነው የተነፈስኩት።
Thank you ህይወት የኔ ቆንጆ፣ ጌታ ኢየሱስ ይባርክሽ።
እሺ።
Thank you ኒማር።
አሜን።
እሺ የኔ እናት bye።
እሺ፣ ቻው፣ ደህና
ቻው። ጌታ ኢየሱስ ይባርክሽ ህይወትዬ። ጌታ ኢየሱስ ይህንን መስማት ከዚህ በላይ ምን መስማት በዘመናችሁ ትፈልጋላችሁ? እግዚአብሔር ሲከብር yeah እግዚአብሔር አድርጎልኛል። I love you እህቴ፣ እወድሻለሁ። እርስ በርስ ብትዋደዱ፣ ብትመሰጋገኑ፣ ብትዋደዱ፣ እግዚአብሔርን ደግሞ በላያችሁ ላይ ብታገኑት፣ የሰራላችሁን ታላቅ ነገር ብታወሩ ከዚህ በላይ ምን በዘመናችሁ ትፈልጋላችሁ? እግዚአብሔርስ ልጆቹ ሲፋቀሩ አንዳቸው አንዳቸውን ሲተናነጹ you my beautiful sister፣ እህቴ በጣም ታምሪያለሽ፣ እወድሻለሁ፣ ምንሽ ደስ ይለኛል። እግዚአብሔር ድንቅ ግን አድርጎልኛል። አባታችን እኮ የሰራው ዘመኗን ይባርከው፣ ዘመናችሁ ይባረክ። ለእግዚአብሔር ለምስክርነት ጊዜ አትሸማቀቁ። እግዚአብሔር በሰራ በዘመናችን ሁሉ ታላቅን ነገር አድርጓል። ማንም አማኝም ይሁን አማኝ ያልሆነም ይሁን እግዚአብሔር ያላደረገለት ማንም የለም። እግዚአብሔር ሰዎችን ተጠቅሞ አብልቷችኋል። ሰዎችን ተጠቅሞ ጠቅሟችኋል። እግዚአብሔር ያልሰራላችሁ የትም ነገር የለም። የምተነፍሷትንም አየር እግዚአብሔር ነው የሰጣችሁና አመስጋኞች ሁኑ። ጌታ ኢየሱስ ዘመናችሁን ይባርክ። ከዚህ በላይ አልቆይም። ዛሬ እወዳችኋለሁ። I love you, I love you። ጌታ ዘመናችሁን ይባርክ። ተባረኩልኝ። ለዛሬ ሻሎም። አመስጋኝ ሁኑ። ጓደኞቻችሁን፣ የትዳር ጓደኞቻችሁን፣ ሌሎችም እምለው ነገር አለኝ፣ ምስክርነት እንፈልጋለን፣ ስለ እግዚአብሔር መናገር እንፈልጋለን የምትሉ ሰዎች next ሐሙስ በሚኖረኝ ፕሮግራም ላይ እናወራለን። ቀድማችሁ በውስጥ መስመር ጻፉልኝ። አመሰግናለሁ። አሁን አላነሳም ስልክ፣ I have to go። ተባረኩ። ሻሎም።